የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አዘጋጅቶ ይፋ ባደረገውና በቀጣይ ዓመታት ኤችአይቪ ኤድስን ለመከላከልና ለመቆጣጠር በሚያስችለው ሰነድ ላይ ከዘጠኙ የክልልና ከሁለቱ የከተማ አስተዳደር ምክር ቤት አፈ ጉባኤዎችና ከማህበራዊ ጉዳይ ቋሚ ኮሚቴ አባላት ጋር ምክክር አካሄደ። በዚሁ መድረክ ላይ ንግግር ያደረጉት የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዋና ዳይሬክተር አቶ ብርሃኑ ፈይሳ ይህ ይፋ የተደረገው የንቅናቄ ማቀጣጠያ ሰነድ በቀጣይ ዓመታት የህብረተሰቡን የግንዛቤ ደረጃ ከፍ በማድረግ በሽታውን የማቆም ራዕያችንን ከማሳካት አንጻር ከፍተኛ ፋይዳ እንዳለውና ለተግባራዊነቱ በየደረጃው ያለው አመራር ሚናው ከፍተኛ መሆኑን አስገንዝበዋል። በምክክር መድረኩ ላይ የተገኙ ተሳታፊዎችን በበኩላቸው እንደተናገሩት የመጨረሻው ምዕራፍ የጸረ ኤችአይቪ ኤድስ የህዝብ ንቅናቄ ማቀጣጠያ ሰነድ ወቅታዊና አስፈላጊ መሆኑን ገልጸው በቀጣይም ሰነዱን ተግባራዊ ለማድረግና የማህበረሰቡን ግንዛቤ ለማጎልበት ስራዎችን እንደሚያከናውኑ ተናግረዋል። ኢትዮጵያ እንደ አውሮፓውያን ዘመን አቆጣጠር በ2030 ከኤችአይቪ ነፃ የሆነ ትውልድ ለመፍጠር የያዘችውን እቅድ ለማሳካት በመስራት ላይ ትገኛለች። የኢፌዴሪ ጤና ጥበቃ ሚኒስቴር ከእግር መቆልመም ችግር ጋር የሚወለዱ ህጻናትን ተገቢው ሕክምና እንዲያገኙ እየሰራ መሆኑን አስታወቀ። ኪዩር የህፃናት ሆስፒታል ከተለያዩ የአፍሪካ ሀገራትና ከክልሎች ለተውጣጡ የሕክምና ባለሙያዎች ሰሞኑን የእግር መቆልመም ችግርን ለማስወገድ የሚያስችል ተግባራዊ የሕክምና ስልጠና ሰጥቷል። በዚሁ ስልጠና ላይ የተገኙት የጤና ጥበቃ ሚኒስቴር የክሊኒካል አገልግሎት ዳይሬክቶሬት ዳይሬክተር ዶክተር ደሳለኝ ጥጋቡ የሚኒስቴር መስሪያ ቤቱ በአዲስ አበባና በክልል በሚገኙ ሆስፒታሎች ከኪዩር የህፃናት ሆስፒታል ጋር በመተባበር ሕክምናውን በመስጠት ላይ እንደሚገኝ ተናግረዋል። በቀጣይም ሁሉም የጤና ባለሙያዎችና የጤና ኤክስቴንሽን ባለሙያዎች ከችግሩ ጋር የሚወለዱ ህጻናትን ሕክምና ወደሚሰጥባቸው ተቋማት እንዲልኩ ግንዛቤ በማስፋት ላይ እንደሚሰራ ተናግረዋል። የኪዩር የልጆች ሆስፒታል የቆልማማነት ችግር ፕሮጀክት አስተባባሪ አቶ አዱኛ ሄርጳ በበኩላቸው እንደተናገሩት ለባለሙያዎች የቆልማማነት ችግርን ለማከም የሚያግዟቸውን ስልጠናዎች ከመስጠት ባሻገር ችግሩ ያለባቸውን ህጻናት ለማከም በክልል ከሚገኙ 31 ሆስፒታሎች ጋር በጋራ እየሰራ እንደሆነና ለየሆስፒታሎቹም የሕክምና ቁሳቁስ እገዛ እያደረገ መሆኑን ተናግረዋል። በተግባራዊ ስልጠናው ወቅት ልጆቻቸውን ሲያሳክሙ ያገኘናቸው ወላጆች ማህበረሰቡ ስለ ችግሩ ያለው ግንዛቤ አነስተኛ በመሆኑ ከፍተኛ ተጽዕኖ አሳድሮባቸው እንደነበር፣ አሁን ልጆቻቸው ባገኙት ሕክምና ጤንነታቸው በመመለሱ መደሰታቸውን ገልጸው ከነ ችግሩ የተወለዱ ልጆች ያሏቸው ሌሎች ወላጆችም ሕክምናውን እንዲያገኙ ቢያደርጉ የተሻለ መሆኑን አስገንዝበዋል። የእግር ቆልማማነት ችግር ከሚወለዱ 1000 ህጻናት በአንዱ የሚያጋጥም ሲሆን በወቅቱ ሕክምና ከተደረገ በቀላሉ ሊድን የሚችል የጤና ችግር ነው።